ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ በሙሉ በያላችሁበት ሰላማችሁ ብዝዝት ይበልኝ። ገባ ገባ በሉ ሁላችሁም። እባካችሁ ይህንን መልእክት ሁሉም ሰው ማዳመጥ ስላለበት share በማድረግ ተባበሩኝ እላለሁ። በመቀጠል ወደ ዋናው ጉዳይ ነው የምገባው። ርዕሱ ላይ እንደምታዩት እንግዲህ የፌስቡክ እና የዩቲዩብ ስራ ላቆም ነው ነው የሚለው። አዎ እንግዲህ በዚህ 2 ቀን ውስጥ በፌስቡክም ሆነ በዩቲዩብ በእኔ ላይ እየተደረገ ያለው ስድብ፣ ዘለፋ፣ አላስፈላጊ ቃላቶች፣ በጣም መጥፎ መጥፎ ንግግሮች፣ ብሬክስ እንደዚህ ነው፣ ብሬክስ ሌባ ነው፣ ብሬክስ አጭበርባሪ ነው፣ ብሬክስ እንደዚህ ነው የሚያደርገው፣ ብሬክስ እንደዚህ ነው የሚያደርገው የሚሉ ብዙ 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 ወሬዎች አሉ። በዚህ 2 ቀንም እኔም ኔትወርክ በጣም አስቸግሮኝ ነበር። ዋይፋይ ተበላሽቶብኝ ነበር። ዋይፋይ ገና አሁን ነው የሰራው ማለት ነው። ሁላችሁም እስክትገቡ ትንሽ እጠብቃለሁ። ገባ በሉ፣ share ም አድርጉት። አዎ እንግዲህ መቼም በዚህ ጉዳይ ላይ የማይደሰት ፍጡር ይኖራል ብዬ አላስብም። እኔ የዩቲዩብ ስራም ሆነ የፌስቡክ ስራ ሳቆም ሁሉም ሰው ማለት ባይቻልም የሰዎችን ደስታ የማያስደስታቸው፣ በሰዎች ደስታ የሚቀኑ፣ የሰዎች ሐዘን፣ የሰዎች ለቅሶ ብቻ የሚያስደስታቸው ሰዎች ሊደሰቱ ይችላሉ ማለት ነው። ጥሩ እንግዲህ ሁሉም ሰው መስማት ስላለበት ነው ርዕሱን እንደዚህ ያደረግኩት። አይዛችሁ፣ አትደናገጡ፣ አይዟችሁ። Well እንግዲህ ከ2 ቀናት በፊት በፌስቡክ ገጼ እንዲሁም በዩቲዩብ ላይ ጽሁፍ ጽፌ ነበር። ከአንድ ገጽ የማይበልጥ ጽሁፍ አቅርቤ ነበር። ያ ጽሁፍ አሁን ደግሜ ላነበው አልፈልግም። ነገር ግን አጠር አድርጌ ጉዳዩን ለመግለጽ ያክል ዛሬም ገልጨዋለሁ በሚገባ። ወደ አራት አምስት ገጽ የሚሆን ጽሁፍ ጽፌ በስነ ስርዓት ህብረተሰቡን በደንብ እንዲገባው፣ እኔ ያልኩትን በደንብ እንዲረዳኝ በማለት ብዙ መስመር፣ ብዙ አምስት ገጽ ስድስት ገጽ ኧረ ይሆናል እንደዚህ አይነት ጽሁፍ ጽፌ አቅርቤ ነበር። ብዙዎቹም አንብባችኋታል። አብዛኛው ደግሞ ረዥም ጽሁፍ የማንበብ ፍላጎት ስለሌለው ብዙ ሰውም ሲሰድበኝም ሲዘልፈኝም ታይቷል ማለት ነው። እንግዲህ social media ላይ አንዳንድ ጊዜ ብዙ ተመልካች ማለት ያልቻልም፣ እኔ ብዙ ተመልካች ያለኝ ሰው አይደለሁም፣ ግን በመጠኑም ቢሆን social media ላይ ተፍ ተፍ የሚል ሰው በጣም ብዙ ፈተና ያጋጥመዋል። በጣም ከባድ ነው። በጣም ከባድ ከባድ ማለት ነው። ከዚህ ውስጥ ደግሞ ያው በሰሞኑን በተፈጠረው ነገር ነው። እኔ የጻፍኩት ጽሁፍ የሚለው ምን ነው የራሴ መኪና በደረሰልኝና ያላችሁበት ቦታ ውስጥ መጥቼ ችግራችሁን ባዳመጥኩ በደረስኩላችሁ የሚል ነበር ጽሁፉ። ከዛ ከወደ ወሎ፣ ከወደ ኦሮሚያ፣ ከወደ ትግራይ፣ ከተለያዩ ሩቅ ቦታዎች ሆነው የደወሉልኝ ሰዎች ከታች ጠቅሼ እባክህ ድረስልን የሚሉትን ማለት ነው። እና እንደነዚህ አይነት ሰዎች በተለያዩ የኢትዮጵያ ክፍል ውስጥ ሆነው እባክህ ብሬክስ ድረስልን፣ ለሌሎች ሰዎች እንደምታደርገው እርዳታ እባክህ ለእኛም እርዳን፣ እባክህ ልጄ ታማብኛለች፣ እባክህ ልጄ ሊቢያ ላይ እየተሰቃየ ነው፣ እንደዚህ አድርገህ ቪዲዮ ለጥፍልኝ፣ እባክህ ችግር ውስጥ ነኝ፣ እባክህ ልጄ በሞት አፋፍ ነኝ። ይሄው ፈጣሪ አምላክ ምስክሬ ነው። ይሄ ጨለማ ነው ማለት ነው። ያለንበት ጨለማ ነው አይደለ? ፈጣሪ አምላክ ምስክሬ ነው። ይሄ ጨለማ አለ ማለት ነው። በጣም የሚገርማችሁ በየቀኑ የሚደወሉ የደም እንባ እያለቀሱ ከየትኛውም የኢትዮጵያ ክፍል ውስጥ ከየትኛውም ሰው እና ሚዲያ የማያውቃቸውን በገጠር ውስጥ የሚገኙ ማህበረሰቡን የደም እንባ እያለቀሱ የሚደውሉ ሰዎች ስፍር ቁጥር የላቸውም። በየቀኑ በየቀኑ ማለት ነው። በጣም ነው የሚያሳዝነው። እኔ ደግሞ ሀሳቤ መቼም አንዳንድ ጊዜ እኔ እንጃ አላቅም። እኔ በንጹህ ልቤ ነበር ይህንን ሀሳብ ያቀረብኩት። እንደዚህ አይነት ሰው ወደማይሆን ነገር ያዞረዋል፣ መጥፎ ትርጓሜ ይሰጠዋል ብዬም አላሰብኩም ነበር። ከዛ ይህንን ሀሳብ ስለዚህ በተለያዩ የኢትዮጵያ ክፍል ውስጥ፣ በተለያዩ ክልሎች፣ በተለያዩ ገጠራማ ቦታዎች ሰውና ሚዲያ የማያውቃቸው ብዙ የተቸገሩ የደም እንባ እያለቀሱ ያሉ ቤተሰቦች አሉ። እነዚህ ሰዎች እኔ በትራንስፖርት እጥረት ልደርስላቸው አልችልም። ከተለያዩ የኢትዮጵያ ክፍል ይደወላል። ነገር ግን በሁሉም ቦታ ላይ ሄጄ መድረስ አልችልም። ስለዚህ እስኪ እናንተ መፍትሄ የምትሉትን ነገር አንድ ነገር እስኪ በ comment ም ሆነ በዚህ ስልክ ቁጥር ብዬ ስልኬንም አስቀምጬ በውስጥ በድምፅም እናንተ መፍትሄ ይሆናል ብላችሁ የምታስቡን ነገር አጋሩኝ፣ እንወያይበት ብዬ መልእክቴን አቀረብኩ ማለት ነው። በዛ እንግዲህ ብዙ ሰዎች በሀሳቡን ወደዱት፣ በጣም ተስማሙበት ምናምን። ይሄንን ሀሳቤ ይሄንን የጻፍኩትን ጽሁፍ አይቶ ደግሞ ወንድሜ ነሲቡ አንድ እንትን ይዞ መጣ፣ አንድ ሀሳብ ይዞ መጣ፣ በቪዲዮ መልኩ ማለት ነው። የነሲቡ ቪዲዮ ደግሞ አዳምጣችሁታል። ለምን መኪና ተገዝቶ እነዚህ የተቸገሩ ሰዎችን በየአካባቢው እየሄዱ እነሱን ችግር በማውጣት እንደዚህ አናደርግም ብሎ አንድ ሀሳብ ይዞ መጣ። ከዛ እሱ በ post ያደረገው እንትን እኔ ደግሞ ሌሎች ሰዎች ተጨማሪ ሀሳብ ልክ እንደሱ አይነት የተለየ ሀሳብ እንዲያመጡ ብዬ በፌስቡክ ላይ post አደርገዋለሁ፣ ከዩቲዩብ አውርጄ ማለት ነው። ነሲቡ እንደዚህ ብሎ ሀሳቡን አቅርቧል። እናንተ ደግሞ የመሰላችሁን ሀሳብ አቅርቡ ብዬ post አደርገዋለሁ ማለት ነው። ተመልከቱ እንግዲህ በዚህ መሀል ላይ በዩቲዩብ እና በፌስቡክ ጫጫታው ጋጋታው በቃ የሌለ ወሬ ተጀመረ ማለት ነው። በጣም ነው የገረመኝ፣ በጣም ማለት ነው ከሚባለው በላይ። ለምን ብትሉ ሰው እኔ አላቅም ምን አይነት ትርጓሜ እንደሰጠው ማለት ነው። እኔ ያልኩት እንዲያውም እኔ ያሰብኩት በጣም የሚገርመው ነገር እኔ በየትኛውም ክልል ውስጥ በየትኛውም የኢትዮጵያ ክፍል ውስጥ ሄጄ እነዚህ ሰዎች የተቸገሩትን ሰዎች ካሉበት ቦታ ሄጄ ብደርስላቸው በጣም ደስ ይለኝ ነበር። እኔ ግን መድረስ ስለማልችል እናንተ መፍትሄ የምትሉትን ሀሳብ አቅርቡ ብዬ post ባደረግኩት መሰረት ነሲቡ ዩቲዩብ ላይ ደግሞ ሄጄ ነሲቡ ያቀረበው ሀሳብ ብዙ ሰዎች ወደውታል። ቢያንስ እንኳን እኛ የሆነ ነገር እንፍጠር ብል መኪና መግዣ የተባለ ሰው ያለ ሰው ሲጀመር የለም። መኪና ግዙልኝ፣ እኔ ለራሴ የምንደላቀቅበት፣ የምዝናናበት፣ የማጌጥበት መኪና ግዙልኝ ያለ ሰው የለም። በፍጹም ከምላሴም አልወጣም እንደዚህ አይነት ነገር ማለት ነው። ምክንያቱ እኔ በህይወት እስካለው ድረስ ፈጣሪ ሙሉ ጤና ሰጥቶኛል፣ እግር ሰጥቶኛል፣ እጅ ሰጥቶኛል፣ ዓይን ሰጥቶኛል። መስራት እችላለሁ፣ መንቀሳቀስ እችላለሁ። ወጣት ነኝ እኔ፣ ምንም የጎደለኝ ነገር የለም። እኔ እንዴት ነው መኪና ግዙልኝ ብዬ social media ላይ ልመና የምወጣው? እናንተ ስታስቡት እኔ በዚች ምድር ላይ በህይወት እስካለው ድረስ ፈጣሪ ሙሉ ጤና እስከሰጠኝ ድረስ ማለት ነው ከአቅሜ በላይ የሆነ እኔ በእኔ አቅም ልወጣው የማልችል ህመም ገጥሞኝ ካልሆነ በስተቀር በፍጹም በዚች ምድር ላይ ያለው የሰዎችን ገንዘብ አልመኝም፣ እርዳታም አልጠይቅም፣ ላደርገውም አልችልም። ሰዎችን እንዲረዱ፣ የተቸገሩ የታመሙትን፣ የሚያለቅሱትን እንዲደሰቱና እንዲስቁ እርዳታ እንዲያገኙ የምችለውን የአቅሜን አደርጋለሁ እንጂ በፍጹም እኔ እርዳታ ልጠይቅ አልችልም። እንዴት ነው እርዳታ የምጠይቀው? እኔ እኮ ወጣት ነኝ። ሰዎች የፈለጉትን የራሳቸውን ትርጓሜ ሰጥተውታል። ይሄንን ነገር በጣም ነው የሚያሳዝነው። እንግዲህ እኔ ያልኩት እዛ ቦታ የነሲቡ comment ላይ ውድና የተከበራችሁ እህት ወንድሞቼ፣ እኛ ከተባበርን የማንወጣው ዳገት የለም። አንድ ከሆንን ሁሉም ችግር መፍታት እንችላለን። ስለዚህ ቢያንስ ቢያንስ እንደው ለመልካም ስራ እንነሳ እንኳን ቢባል በእኔ ዩቲዩብ ቻናል እንኳን 150 ሺህ ተከታታይ አለኝ። ያ 150 ሺህ ተከታታይ 10 10 ብር እንኳን አዋጣ ቢባል ለዚህ መልካም ስራ ለመኪና መግዣ አላልንም። እንግዲህ ተመልከቱ፣ ለመኪና መግዣ የሚል ቃል አልወጣም። እዚህ መሃል ላይ 1.5 ሚሊዮን ይሆናል። ከዚህ በተጨማሪ ይህንን ህብረተሰብ እንደዚህ አድርገን ቀስቅሰን መልካም ስራ ለመኪና መግዣ፣ እዚህ ጋር ልታስተውሉ የሚገባ ነገር ለመኪና መግዣ አላልንም እኛ፣ አልወጣንም መጀመሪያ ላይ ማለት ነው። ይህንን ካደረግን ብዙ ብዙ ትርጉም ያለው ነገር መስራት እንችላለን። በተለያዩ ቦታ በወሎ፣ በትግራይ፣ በአማራ፣ በኦሮሞ የተለያዩ ልክ እንደ መቄዶንያ ማለት ባንችልም የራሱ የሆነ ድርጅት ሆኖ በወሎ አንድ፣ በዚህ አንድ፣ በዚህ አንድ ማከፋፈል ራሱ እንችላለን። ሰዎችን ሰብስበን ማለት ነው።
እንደ ድርጅት አቁመን በአንዱ ቦታ ላይ አንድ ድርጅት፣ በአንዱ ቦታ ላይ አንድ ድርጅት አድርገን አቋቁመን ለተቸገሩ ሰዎችን መርጃ እንዲሆን የሁሉም አደረጃጀቶች ስም ሰጥተን ከፍተኛ ደረጃ ላይ መድረስ እንችላለን የሚል ነበር ሀሳቤ። ይገርማችኋል፣ በዚህ መሀል ላይ ምን ተነሳ? ብሬክስ አንድ ልጅ ነው በዩቲዩብ ላይ፣ እኔ ስጀመር ዩቲዩብ ላይ ያሉ እነዚህ ጀማሪ ዩቲዩበሮችን አንዳንድ ሁላችንም ጀማሪ ዩቲዩበሮች ቆይተን ነው እዚህ ደረጃ ላይ የደረስነው። ነገር ግን ሁሉም ሰው የራሱ የሆነ ተሰጥኦ አለው። ፈጣሪ ለእኔ የራሴን የሆነ ተሰጥኦ ፈጥሮኛል። ለእያንዳንዱ ሰው ፈጣሪ የራሱን የሆነ ተሰጥኦ ፈጥሮለታል። ይህ ማለት እኔ ፈጣሪ የፈቀደውን እግዚአብሔር የወደደውን ነው እያደረግኩ ያለሁት። እንግዲህ እኔ ፈልጌው አይደለም፣ እንዲያው ፈጣሪ የወደደውን እያደረግኩ ነው ያለሁት፣ ፈጣሪ ስለፈቀደው ማለት ነው። አይደለ እንዴ? ስለዚህ እነዚህ ሰዎች ብሬክስ ባለ 1.5 ሚሊዮን መኪና ግዙልኝ አለ ብለው ዩቲዩብ ላይ ቪዲዮ ይሰራሉ ማለት ነው። ከዛ ተከታተለና ህዝቡን በሙሉ ብሬክስ መኪና ግዙልኝ አለ፣ ይሄ ሌባ፣ ይሄ አጭበርባሪ፣ ኧረ በስመ አብ፣ ምንም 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 ያልሰማሁት ነገር የለም። በጣም ነው የሚያሳዝናችሁ። በጣም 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 ይቀፋል። በጣም ያሳዝናል። ማን ነው እስኪ መኪና ግዙልኝ አላችሁ? የትኛው? እኔ እኮ በጣም የሚገርመኝ ደግሞ ልክ ለአረብ ሀገር ሴት ተቆርቋሪ መስለው የአረብ ሀገር ሴት ያንተ ባንክ አይደለችም ያንተ መኪና የምትገዛ። ማን ነው የአረብ ሀገር ሴት መኪና ትግዛልኝ ያለው? ማን ነው እኔ የምዝናናበት፣ እኔ የምንደላቀቅበት፣ እኔ የማገጥበት መኪና የአረብ ሀገር ሴት ትግዛልኝ ያለው ማን ነው? እስኪ በጣም ይገርማል። በጣም ያሳዝናል። እንዲያውም የኔ ሀሳብ አንድ ነገር ልንገራችሁ። በጣም መልካም ሀሳብ ነበር ያሰብኩት። የኔ ሀሳብ እኔ በየትኛውም የኢትዮጵያ ክፍል ተዟዙሬ ለሁሉም ሰው ልደርስ አልችልም። ነገር ግን በወሎ ውስጥ አንድ ዩቲዩበር ካለ፣ በኦሮሚያ ውስጥ አንድ ዩቲዩበር ካለ፣ በአዲስ አበባ ውስጥ አንድ ዩቲዩበር ካለ፣ በትግራይ ውስጥ አንድ ዩቲዩበር ካለ፣ ለምሳሌ እኔ ብዙ ተመልካች አለኝ፣ ሰዎች ወደ እኔ ይደውላሉ። እንደነዚህ ሰው ጥሩ ሀሳብ ያመጣልኛል ብዬ ነበር ያሰብኩት። ልክ ነሲቡ የራሱን የሆነ ሀሳብ እንዳመጣው ሌላውም ሰው የራሱ የሆነ የተለያየ ሀሳብ ያመጣል። ከዛ ያ የተለያየ ሀሳብ ሰብስበን የትኛውን ተመራጭ ይሆናል፣ የትኛውም ይሻላል የሚለውን መርጠን እናደርጋለን፣ እንወያይበታለን ነበር ሀሳቤ። ከዛ እኔም ከተለያዩ ከወደ ካናዳና ከወደ አሜሪካ የተለያዩ ሰዎች መደወል ጀመሩ። ልጁን ያቀረበው ሀሳብም አንተ የጻፍከው ጽሁፍም አይተነዋል፣ እኛ ልንረዳ ፍቃደኞች ነን። በዚህ እንዲያውም በ group ላይ ተቋቁመን ሰዎች እንደዚህ የምንረዳ ሰዎች አለን። ስለዚህ ልንረዳህ ዝግጁ ነን። ምን እንርዳህ፣ የሚያስፈልገውን ነገር ሁሉ ከጎንህ ነው ብለው ይደውልኛል። እኔ ደግሞ የመለስኩላቸው መልስ እነዚህ ሰዎች ይሄ ጽሁፍ የጻፍኩት እኔ ከብዙ ሰዎች የተለያዩ ሀሳቦችን እፈልጋለሁ። ይህ ማነው ፌስቡክ ማነው ነሲቡ የራሱን ሀሳብ ይዞ መጥቶ መኪና ይገዛ ስላለ ይሄ ነገር ብቻ አይሆንም። ትንሽ እንረጋጋና ህብረተሰቡ ከተስማማበት በደንብ ከገባው ሌላም ትርጓሜ እንዳይሰጠው ተረጋግተን discuss እናድርግበት፣ እናውራበት። ከዛ በኋላ የሚሆነውን ይሆናል። ስለዚህ እናንተ ተረጋጉ። መርዳት ከፈለጋችሁም ትረዳላችሁ፣ ግን መረጋጋት ያስፈልገናል ብዬ ተናገርኳቸው ማለት ነው። ከዚሁ በመቀጠል ይሄ እንዳለ ሆኖ በፌስቡክ ላይ የተለያዩ ጓደኞች ያሉ እኔ የማውቃቸው በፌስቡክ ላይ በጣም ጥሩ እንትን ያላቸው active የሆኑ በፌስቡክ ላይ ማለት ነው። እንደዚህ እንደዚህ አይነት ሀሳብ ታስቧል፣ ይሄ ልጅም እንደዚህ አይነት ሀሳብ አቅርቧል፣ እንዴት ይመስላችኋል? ይሄ ነገር ትስማሙበታላችሁ ወይ? ይሄ ነገር እንደዚህ ብናደርገውስ፣ challenge ብንጀምርበትስ ብዬ ተናግሬያቸው ነበር። ከዛ አብዛኛዎቹ ያው ይህንን ነገር በዚህ ሰዓት ላይ ቤሩት ላይም ትልቅ ችግር አለ። የቤሩት እህቶቻችን እርዳታ ይፈልጋሉ በዚህ ሰዓት። ይሄ ነገር አሁን ጊዜው አይደለምና ትንሽ እንረጋጋና ከዛ እንደቆየን ሀሳቦቹን የተለያየ ሀሳቦችን አምጥተን እንዴት ማድረግ እንዳለብን እናስብበታለን ብለው ተስማማን ማለት ነው በዚህ ጉዳይ ላይ ከነሱ ጋር። ከዛ መረጋጋት ጀመረ። ከዛ ቀጥሎ ግን ብሬክስ ሌባ ነው፣ ብሬክስ አጭበርባሪ ነው፣ ብሬክስ መኪና ግዙልኝ አለ፣ ብሬክስ የ1 ሚሊዮን ምናምን እንደዚህ አለ። በጣም ያሳዝናል። በጣም እናንተ የምትናገሯትን አንዲት ቃል የሰውን ልብ ትሰብራለች። በነገራችን ላይ የእውነቴን ነው የምላችሁ። እናንተ እንደ ቀልድ የምትጽፉት ነገር ሊኖር ይችላል፣ ግን እስኪ ስለ ሰው ሞራል እስኪ ያስቡ። አንዳንድ ጊዜ ምን አለበት የተጻፈ ነገር በደንብ ብታነቡና በደንብ ብታስተውሉ። እኔ ይሄንን ሀሳብ ስጽፍ አላችሁ ጀማሪ ዩቲዩበሮች፣ አንዳንድ መጥፎ ሰዎች ማለት ነው፣ ይህንን ነገር ያልተባለውን ነገር ተባለ ብላችሁ፣ ያልተጻፈውን ነገር ተጻፈ ብላችሁ፣ አለ አወራ ብላችሁ ውሸት ከምታወሩ ለምን እናንተ እኔ እንደዚህ አይነት ሀሳብ ሳቀርብ አግዙኝ ብዬ ስናገር እናንተ ለምን በወሎ አካባቢ አሁን ለምሳሌ አለን፣ በወሎ ላይ ያሉ ችግረኞች እኔ አንድ YouTuber አለሁ። በወሎ አካባቢ የሚደወልህ ካለ እኔን አገናኘኝ። በትግራይ በኩል አንድ YouTuber ካለ በትግራይ በኩል እኔ ያለሁልህ ብሬክስ። በሁሉም ቦታ ላይ ያለነው YouTuber ኦች ተባብረን በአካባቢያችን ላይ ያሉ የተቸገሩ ሰዎችን ወደ social media በማውጣት፣ የታመሙትን ሕክምና እንዲያገኙ ወደ social media ውን በማውጣት የበኩላችን እናደርጋለን። ስለዚህ በእያንዳንዱ አካባቢ ያለን YouTuber ኦች እንሰባሰብና ተሰባስበን የሚያስፈልገውን ነገር እናድርግ፣ እንወያይ። ለምን አይባልም? በእናንተ ጭንቅላት ላይ ያለው መጥፎ አስተሳሰብ ብቻ ነው እንዴ? መልካም ነገር አታስቡም በጭንቅላታችሁ? በህሊናችሁ መልካም ነገር አታስቡም? በቃ ሰው ሲናገር ስለ መጥፎ ነገር ነው የምታስቡት፣ ወደ መጥፎ ነገር ነው የምትተረጉሙት። መጥፎ እኔ በጣም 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 ነው የተናደድኩት። በጣም ነው የገረመኝ፣ በጣም ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ በአካባቢ ያሉ ሰዎችን የምችለውን የአቅሜን እያደረግኩ እገኛለሁ። ይህ እግዚአብሔር ስለፈቀደው ነው እኔ እያደረግኩ ያለሁት። ብዙዎቹ ምን ይላል ደግሞ፣ ብሬክስ እንደዚህ እያደረገ ያለው፣ መልካም ስራ እየሰራ ያለው ለዩቲዩብ ገንዘብ ሲል ነው። በጣም ነው የምታሳዝኑኝ እንደዚህ አይነት ጭንቅላት ያላችሁ ሰዎች ደግሞ ማለት ነው። ስሙ እስኪ ልንገራችሁ። በዚህ ዘመን ብሔርን ከብሔር እያጋጩ፣ አገር እያመሱ፣ ህብረተሰቡ በዘረኝነት በብሔርተኝነት እንዲባላ እያደረጉ፣ የጥላቻ ንግግር እየሰበኩ፣ ያለውን የሌለውን ወሬ እያወሩ የዩቲዩብ ቢዝነስ መስራት እንደሚቻል ታውቃላችሁ? አታውቁም? ቁጭ ብለህ የትም ሳትሄድ ማለት ነው። የትም ገጠር ሳትንገላታ፣ የትም ሳትደክም፣ አቀበት ሳትወጣ፣ ቁልቁለት ሳትወርድ፣ የትም ሳትንከራተት ቁጭ ብለህ ዘረኝነትን ብቻ በመስበክ፣ መጥፎ ነገሮችን ብቻ በመስበክ፣ ሰዎችን በመስደብ፣ ሰዎችን በመዝለፍ ማን ነው ቢዝነስ አይሰራም ያላችሁ? እኔ እኮ በጣም እኮ ነው የሚገርመኝ ምን አይነት አስተሳሰብ እንዳለን። ለምን ጭንቅላታችን መጥፎ ነገር ብቻ እንዲያስብ እናደርገዋለን? ለምን መልካም ነገር እንዲያስብ አናደርገውም? በጣም ያሳዝናል። በጣም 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 ማለት ነው። የሰው ልጅ መልካም ስራን ሰርቶ ዩቲዩብ ገንዘብ ቢከፍለው ምንድነው ችግሩ? ደግሞ እኛ ስለተከታተልን እኮ ነው ዩቲዩብ ገንዘብ የሚከፍል። ማን ተከታተለኝ አለ? ጎትቶ ያመጣ ተከታተለኝ ያለ ሰው አለ እንዴ? እያንዳንዱ subscribe ማንሳት ትችላለህ። እያንዳንዱ ሰው subscribe ያደረገውን ነገር subscribe አንስቶ መሄድ ይችላል። ማንም የለመነ ሰው የለም። እስኪ ጥሩ ነገር ሰርታችሁ እስኪ ዩቲዩብ ቢዝነስ አግኙ። እስኪ ምን ችግር አለው? ጥሩ ነገር ስሩ። መጥፎ ነገር ከምትናገሩ፣ መጥፎ ነገር ከምታወሩ፣ ያልሆነ ሰውን እየዘለፋችሁ፣ በቃ የእናንተ ተሰጥኦ ሰውን መዝለፍ ነው። የእናንተ እውቀት፣ ፈጣሪ የሰጣችሁ ተሰጥኦ ሰውን መዝለፍ፣ ሰውን ማንቋሸሽ፣ ሰውን ያለ ስሙ ስም በመስጠት። እስኪ እንደዚህ ብለው የሚያወሩ ዩቲዩበሮችስ እነሱ ለማን አስበው ነው የአረብ ሀገር ሴት እንደዚህ እንደዚህ ያለ? የአረብ ሀገር ሴት ከኛ በላይ ተቆርቋሪ የላትም። አይገርማችሁም? ለነገሩ የኛ ህዝብ አስመሳይ ሰው ነው የሚወደው። እውነትን የሚሰራ፣ እውነትን የሚያወራ ሰው አይወድም። አስመሳይ ወላዋይ የሆነ ሰው ነው የሚወደው እኮ። የኛ ማህበረሰብ እንደዛ ነው የሚወደው እንጂማ እውነትን የሚሰራ፣ ጥሩ ነገርን የሚሰራ ሰው በፍጹም አይደገፍም። በፍጹም በፍጹም በፍጹም። አዝናለሁ በጣም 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 ከሚባለው በላይ ማለት ነው። እንዴት ሰው ጥሩ ነገር መናገር ያቅተዋል? እንዴት ጥሩ ነገር አያስብም በጭንቅላቱ?
እኔ ገርሞኛል። ለማንኛውም ከዛ ውጭ ደግሞ ብሬክስ የተለያዩ ነገሮች አሉ። በነገራችን ላይ እነዚህ የሚያወሩ ሰዎች እኔ አልከታተላቸውም። በጣም የሚገርመው ነገር ቪዲዮቸው ራሱ አላየውም። ግን ሰዎች screenshot እያደረጉ የኔን ፎቶ አድርገው ምናምን እያቀናበሩ ምናምን ምናምን ቪዲዮ የሚሰሩበት screenshot ተደርገው ይላኩልኛል። መሲማ ዘጠነኛው ንጉስ አለችኝ እኮ። ወይኔ ዘጠነኛው ንጉስ ሆነህልኛል። ስምህ እኮ በቃ ገነነ social media ላይ። ስምንተኛው ሺህ መጥቶ ነበር፣ አንተ ዘጠነኛው ሺህ ሆንክልኝ አለችኝ መሲማ። በጣም የሚገርማችሁ ነገር ማለት ነው፣ እኔ ለሰው ልጅ ክፉ አላስብም በፍጹም ማለት ነው። በምድር ላይ እስካለው ድረስ፣ ጤና እስካለኝ ድረስ፣ ሁላችንም በቻልነው በዚች ምድር ላይ ስንኖር ነገ የሚገጥመንን ነገር አናቅም። ዛሬ ልንቀልድ እንችላለን። ዛሬ ልናወራ እንችላለን። ዛሬ ሰዎችን ልንዘልፍ እንችላለን። ነገር ግን ሁላችንም በዚች ምድር ላይ ምን ያህል ጊዜ እንደምንኖር እንኳን አናቀውም። በተለይ በዚህ ሰዓት፣ ጾም ባለበት ሰዓት ደግሞ በጣም ብዙዎቻችሁ ትሳደባላችሁ። በጣም ያሳዝናል። በጣም እንዴ። ሌላው ብሬክስ የሚሰበስበው ገንዘብ፣ በየገጠሩ እየሄደ የሚሰበስበው ገንዘብ ለሚረዳቸው ሰዎች ግማሹ እየተቀበለ ነው የሚሰጣቸው። እንደዚህ የተለያዩ ነገሮች ሲሰራ፣ ማስታወቂያዎች ምናምን ሲሰራም ገንዘብ እያስከፈለ ነው የሚሰራው የሚል ነገርም ተናግረዋል አሉ። እንግዲህ እንደዛ ነው እያሉ እየላኩልኝ አሉ። በጣም አዝናለሁ። በጣም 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 ማለት ነው። እኔ ምን አይነት ሰው፣ ምን አይነት ህዝብ እንዳለ እኔ እየገረመኝ ነው ያለው። ምን አይነት አስተሳሰብ እንደሚያስቡት፣ በራሳቸው በእነሱ ጭንቅላት ውስጥ ያለ ክፋት በሰው ላይ እንዲኖር ያደርጋሉ። በቃ እንዴ፣ በእነሱ ጭንቅላት ውስጥ ያለው ክፋት በሌላውም እንዴት ነው እንደዚህ የምታስቡት? እስኪ አንድ ሰው እስኪ ብሬክስ እንደዚህ አድርጎ ገንዘብ ከኔ አንዲት ብር አንዲት ብር ተቀበለ ብሎ እስኪ በ social media ው ይውጣ፣ እስኪ ይናገር። እስኪ ብሬክስ አንዲት ብር ከኔ ተቀበለ ብሎ እስኪ አንድ ሰው social media ላይ ወጥቶ ይናገር እስኪ። በጣም ይገርማችኋል። ፈጣሪ አምላክ ምስክሬ ነው ማለት ነው። ይሄን ጨለማ ነው ነው የምላችሁ እኔ። አይገርማችሁም? እንደ ምሳሌ ልንገራችሁ። አንዲት ሴት ባለፈው ከ2 ሳምንት በፊት ሀራ ከሚባል ሀገር አለማጣ ድረስ መጥታ ነበር፣ በሰዓቱ ማለት ነው። እኔ እዛ ቦታ ላይ መሄድ አልቻልኩም። እኔ እዛ ቦታ ላይ መምጣት አልችልም። ምናልባት ግን በዛ የማልፍበት ሰዓት ልደውልሽ እችላለሁ። መጥቼ ያለሽበት ቦታ ላይ ቪዲዮውን ሰርቼ ልጅሽን ላፈላልግልሽ እችላለሁ አልኳት። እኔ እስከዛ አልጠብቅም፣ እኔ አንተ ጋር እመጣለሁ። የት ነው ያለኸው አለችኝ። እኔ ያለሁት ደግሞ አለማጣ ነው። እሺ እዛ እመጣለሁ አለች። መጣች ከሁለት ልጆቿ ጋር ሆና ማለት ነው። ልጇን ጠፍቶባት ነው፣ 10 ዓመት ነው ምናምን። መጣችና ቪዲዮውን ሰራን። ቪዲዮውን ሰርተን ስናበቃ በግምት 3000 4000 ሊሆን ይችላል ገንዘቡ። እንደዚህ አርጋ ጠቅልል አርጋ እንካ ይሄ ላንተ ነው፣ ከአረብ ሀገር ነው የደወሉልኝ ልጆች፣ ቁጥርህም የሰጡኝ ከዛ ነው፣ የሻዩ ስጭኝ ብለውኝ ነው ምናምን ትለኛለች። ኧረ የኔ እናት፣ እኔ በገንዘብ አይደለም የምሰራው፣ እኔ ለፈጣሪ ስል ነው የምሰራው። ስለዚህ እንዲያውም አንቺ ከዛ ቦታ ላይ በዚህ እድሜሽ ከዛ ቦታ ላይ ደክመሽ እዚህ ቦታ ላይ ስለመጣሽ ይቅርታ ጠይቃለሁ፣ ስላልቻልኩና busy ስለሆንኩ ነው ብዬ መልስላታለሁ። ከዛ በኋላ በመሆኒ ነው ምናምን አካባቢ ደግሞ እንደዚህ ሰዎች አለማጣ ድረስ መጥተው ማለት ነው። በጣም የሚገርማችሁ ነገር ከመሆኒ ድረስ ደውለው እዚህ መጥተው ማለት ነው። ራሴ ራሴ ማለት ነው። እኔ እንጃ፣ ይቅርታ አድርጉልኝ። ለሰው ልጅ አደረግኩ አይባልም፣ ነውር ነው ሲጀመር፣ ጸያፍ ነው። እኔ ያሳደገኝ ማህበረሰብ በእንደዚህ አይነት እንትን አይደለም ያሳደገኝ። እኔ ያሳደገኝ ማህበረሰብ በጨዋነት እንጂ በስድብ፣ በዘለፋ፣ በመጥፎ ስራ አይደለም ያሳደገኝ ማለት ነው። ያደግኩበት ማህበረሰብ ጨዋ እና ሰው አክባሪ፣ ለሰው አዛኝ እንጂ አጭበርባሪ፣ ሌባ፣ ክፉ ሰው አይደለም። በጣም ነው የሚገርማችሁ። ራሴ መኪና ያሉበት ቦታ ሄጄ በባጃጅ አምጥቼ ቪዲዮን ሰርቼ ከጨረስኩ በኋላ በባጃጅ ሸኝቼ መናኸሪያ አስገብቼ የመጡበት ሂሳብ ከፍዬ ነው የሸኘኋቸው። በጣም የሚገርማችሁ ነገር ማለት ነው። ከዛ በፊት ኮረም ከሚባል ሀገር አልፌ ሄጄ ማለት ነው። ከሳዑዲ አረቢያ ተደውሎልኝ አንዲት እናት ልጇ በሪያድ ላይ፣ በሳዑዲ አረቢያ ሪያድ ላይ በመኪና ተገጭቶ አረቡ ገጭቶት፣ አረቡ እንደገጨው በዛ አምልጦ የአስክሬን መላኪያ ገንዘብ ፈልገው ኮረም ከሚባል ሀገር ሄዶ ከአስፋልት ወጥቶ የአንድ ሰዓት ከግማሽ መንገድ የእግር መንገድ አለው። የሚገርማችሁ ነገር እዛ ቦታ ላይ የትኛውም የሚሄደው ቦታ በራሴ ትራንስፖርት ነው። በጣም የሚገርማችሁ ማለት ነው። እኔ አድርጌያለሁ እያልኩ አይደለም፣ ምንም ችግር የለውም። ይህን አድርጌያለሁ አይደለም። እኔ ገና ምንም ያልሰራው ምንም ነገር ያላደረግኩ ሰው እነ መቄዶንያ መስራች የሆኑት እነ ቢኒያም እንኳን ሲዘለፉና ሲሰደቡ አይተናል። እኔ በመዘለፌ በመሰደቤ ምንም ያን ያክል እንትን የሚል ነገር የለውም። ግን የሰዎችን ማስተዋል ምን ያክል እንደሆነ በጣም ገርሞኛል። ይህን ሁሉ ሳደርግ እኔ በራሴ ወጪ በራሴ ትራንስፖርት ነው የሚሄደው የምጓዘው እምለው። ከአንድ ሰው አንዲት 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 ብር እንኳን ተቀብዬ አላቅም። እኔ አስቤውም አላቅም። እንኳን ልቀበለው አይደለምና በጭንቅላቴ ላይ ራሱ መጥቶ አያቅም። ህሊና አይፈቅድልኝም። እኔ እንዴት ይዋጥልኛል? እንዴት እንደዚህ ያደርጋለሁ? አሁን ደግሞ ጭራሽ ከዛ አልፎ መኪና ግዙልኝ አለ። እኔ ብዙ ሰዎችን አናግሬያለሁ። ይሄንን challenge ይሄንን ነገር እንዴት ታዩታላችሁ? በዚህ ጉዳይ ላይ challenge ቢጀመር ይሄን ነገር ብናሳካው እንደዚህ እንደዚህ አድርገን ለተቸገሩትን መድረስ እንችላለን። ምን አይነት ሀሳብ ታስባላችሁ ብዬ ለብዙ ሰዎች ለነ አዳኙ ካሜራ ስልክ ተደውሎ ነው የተቋረጠው። እና ባጭሩ ምን ልላችሁ ፈልጌ ነው፣ ለብዙ ሰዎች እያናገርኩ ነበር። እኔ እነዚህ ከካናዳ ሀገርም ያሉት አሜሪካን ሀገርም ያሉት ሲያናግሩኝ በጣም እኔ በፍጹም እንደዚህ አይነት ነገር ጭንቅላቴ ላይ አልተቀረጸም። በፍጹም እንደዚህ አይነት መጥፎ፣ ምክንያቱም እኔ በውስጤ መጥፎ ነገር ስለማላስብ በጭንቅላቴ ላይ መጥፎ ነገር ሊመጣልኝ አይችልም። እንዴት አስበዋለሁ? ሰዎች ግን የራሳቸውን ትርጓሜ ሰጥተው በጣም ያሳዝናል። የራሳቸውን ትርጓሜ ሰጥተው ብሬክስ እኮ መኪና ግዙልኝ አለ፣ በ1.5 ሚሊዮን የሚጨርስ መኪና ግዙልኝ አለ። እኔ የምዝናናበት አገር ከሀገር የማጌጥበት መኪና ግዙልኝ አልወጣኝም። ብዙዎችን ሳናግር ቆይቻለሁ። ይሄ ነገር እንደዚህ እንደዚህ ብናደርግስ ብዬ እንደነገርኳችሁ በ social media ው እነ አዳኙ ካሜራን፣ እነ ፍሬዘር፣ እነ ነጁ፣ እነ ሚሪ ብዙዎችን አናግሬያለሁ። እነ ስሙን ስጡኝ ብቻ ብዙዎችን አናግሬያለሁ። እና በዚህ ጉዳይ ላይ በተለይ በአሁኑ ሰዓት ደግሞ ቤሩት ደግሞ እንደዚህ አይነት ቤሩቶች ላይ ደግሞ ይህንን ችግር ውስጥ ስላሉ ይህንን ነገር ትንሽ ቢዘገይ ሀሳባቸውን ቤሩቶች ጭንቅ ላይ ናቸው፣ ችግር ላይ ናቸው። አሁን ለቤሩቶች መድረስ አለብን። በዚህ ሰዓት ሌላ ነገር አዲስ ነገር ባናመጣ ጥሩ ነው በሚለው ተስማምተን ጨረስን ማለት ነው። ህዝቡ ደግሞ በዚህ በ social media ውን ጋጋታ ፈጠረ። ብሬክስ አጭበርባሪ ነው። ብሬክስ ማንን ያጭበረበርኩት እኔ? ማንን ያጭበረበርኩት? እስኪ ንገሩኝ። በመጨረሻ አንድ ነገር ልንገራችሁ። እኔ በዚች ምድር ላይ እስካለው ድረስ በፈጣሪ እንጂ በሰው ልጅ በፍጹም ከዓላማዬ ልሰናከል አልችልም። ሰው የፈለገውን ቢል፣ የፈለገውን ጉድጓድ ገብቶ የፈለገውን ነገር ቢያወራ እኔ ውስጥ የንጹህ እንደሆነ የኔ ንጽህነት አንድ እኔና ፈጣሪ ብቻ ነን የምናውቀው። በጣም ብዙ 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 ነገሮች ይወራል። በጣም ብዙ ነገሮች ማለት ነው። ከዚህ አልፎ የተለያዩ ነገሮች ሁሉም ነገር የራስህን life ራሱ ግላዊ life ራሱ አንዳንድ ሰዎች ጭራሽ አንዳንድ YouTuber ኦች በ social media እንድታወራላቸው ሁሉም ይፈልጓሉ። የራስህን ውስጣዊ life ማለት ነው። እኔ ሲጀመር ከሰው ልጆች መልካም ነገር ጠብቄ አላቅም። ዛሬ ከፍ የሚያደርገኝ ሰው ቢኖር ነገ በዛው ልክ ዝቅ እንደሚያደርገኝ በደንብ ጠንቅቄ አውቃለሁ። ምንም ጥርጥር የለውም። የእኛ ሰው አውቀዋለሁ ባህሪው። እኛ ማለት ዛሬ አንድ ሰው እንደዚህ ሰቅለን ነገ በዛው ልክ ዘጭ አድርገን አፈሩን የምናስበላ ሰዎች ነን። ይሄ እንደሚፈጠርም ደግሞ አውቃለሁ። አንድ ቀን እንደዚህ አይነት ነገር እንደሚፈጠር ምንም ጥርጥር የለውም። ውስጤ ያውቃል። አንዴ ከፍ እናደርጋለን። ያ ሰው ከፍ ባደረግንበት ልክ ደግሞ አብረን እዛው ፍጭት አድርገን ዱቄት እናደርገዋለን ማለት ነው።
በዛ ጊዜ ግን መደናገጥ አያስፈልግም። ሰዎች ብዙ መልካም ስራዎችን ሲሰሩ ብዙ ፈተና ያጋጥማቸዋል። በጣም ብዙ ማለት ነው። እንኳን አይደለም እኔ ምንም ምንም ያላደረኩ ምንም የማላውቀውና ከአሁን በፊት ስንት በአረብ ሀገር ላይ ስንት ስንት የለፉ ስንት ነገር ያሉ ሰዎች እንኳን ራሱ ማለት ነው ስንት ትናንት ሲዘለፉና አላስፈላጊ የሆኑ ቃላቶችን የስድብ ናዳ የስድብ መዓት ሲዘንብባቸውን አይተናል። እንኳን እኔ ምንም ያላደረኩት ከ10 ዓመት በላይ ከ10 ምናምን ዓመት በላይ ስለ አረብ ሀገር ሴት ሲጮሁ ሲያለቅሱ ድምፅ ሲሆን የነበሩት ሰዎች እንኳን ራሱ ሲዘለፉ አይቻለሁ። እኔ ብዙ ጊዜ ብዙ ጊዜ ሲሰደቡ ማለት ነው። ታዲያ ይሄ ምን ይገርማል? እኔ ምንም ያላደረግኩትን ሰው ስሜ ተነስቶ በ social media ው ላይ ብዘለፍ ብንቋሸሽ ምንም የሚገርም ነገር አይደለም። አሁንም ለወደፊትም እኔ በምችለው አቅሜ በተለያየ ገጠር ውስጥ ሰው እና ሚዲያን የማያውቃቸው የደም እንባ እያለቀሱ ያሉ በየቤቱ ፈጣሪ ይቁጠረው፣ በየቤቱ ያለ ችግር ማለት ነው። በየቤቱ ሄደ እስከ ዛሬ እያወጣኋቸው ያሉት ኢትዮጵያ ከገባው በኋላ እስኪ እያወጣኋቸው ያለሁት ነገር እስኪ ተመልከቱ። ሰው የማያውቃቸው ሚዲያ የማያውቃቸው ስንት እኮ በየቤቱ ስንት ጉድ እኮ አለ፣ ስንት ችግር እኮ አለ በየቤቱ። ያ ግን ሰው አያውቀው፣ ሚዲያ አያውቀው። በጣም የሚገርማቸው ነገር ማለት ነው። አሁንም እንደነዚህ አይነት ሰዎችን ችግራቸውን በችግራቸው ለመድረስ ችግራቸውን ወደ social media እያወጡ እርዳታ እንዲያገኙ ማድረግ፣ ከህመማቸው ከፈጣሪ በታች ሆነን ከህመማቸው እንዲፈወሱ የምንችለውን ማድረግ። መቼም የሰው ልጅ ከፈጣሪ በታች ሆኖ ብዙ ነገር ያደርጋል። እኔ ደግሞ ለዛ ነገር ሰበብ መሆኔን መቼም ላቆም አልችልም። ውስጣችሁ ይቃጠላል፣ ተቃጥላችሁም ታንቃችሁም ትሞታላችሁ እንጂ እንደዚህ አይነት የምታወሩ ሰዎች ባላልኩት ባላደረግኩት ባለሆነውን ነገር ስሜን ሺህ ጊዜ ብታበላሹ ምንም እኔ አልቀየርም። እኔ ብሬክስ ነኝ። በቃ ምንም የሚቀየርብኝ ነገር የለም። ዛሬ ስትዘልፉኝ ትውላላችሁ፣ ነገ ትዘልፉኛላችሁ፣ ከነገ በኋላ ትዘልፉኛላችሁ። 3 ቀን ከዘለፋችሁኝ አለቀ ነው። ግን በጣም የሚያሳዝነው በፍጹም ባልሆነው ነገር፣ ባልተባለው ነገር፣ ባልተደረገው ነገር እንደዚህ አደረገ፣ እንደዚህ ሌባ፣ ይህ አጭበርባሪ፣ እንደዚህ አደረገ፣ እንደዚህ አደረገ እያሉ የሰውን ስም ማጠልሸት ምን ላይ ነው የምትጠቀሙት? እኔ ዛሬ የሚሆን ነገር ውለታውን ከፈጣሪ ነው የማገኘው። ለሰው ልጅ ውለታ ከፋዩ እግዚአብሔር አምላክ ነው፣ የሰው ልጅ አይደለም። የሰው ልጅ ይፈርዳል፣ እግዚአብሔር ደግሞ ይቅር ይላል። የሰው ልጅ ፈራጅ ነው በዚች ምድር ላይ ማለት ነው። እግዚአብሔር እንኳን እግዚአብሔር እንደ ሰዎች ክፉ አይደለም። በጣም ነው የሚያሳዝነው። በጣም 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 ብዙ ብዙ አስቀያሚ ሰዎች አሉ። ትላልቅ ባለ ፔጆች ራሱ ሳይቀር ማለት ነው። በጣም ይገርመኛል። እንግዲህ ስለተከታተላችሁኝ በጣም ከልብ አመሰግናለሁ። አሁንም ይሁን ለወደፊት እኔ ከዓላማዬ ወደ ኋላ የምልበት ነገር የለኝም። አሁንም ለወደፊትም ወደፊት ብቻ ነው የምጓዘው። ስራ የማቆምበት ነገርም የለኝም። ርዕሱን አይተው ግን ብዙ የሚደሰቱ ሰዎች እንደሚኖሩ እርግጠኛ ነኝ። አሁንም ስም ማንቋሸሹ ምኑ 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 ሊቀጥል ይችላል። አልሰማም። መስሚያ ጥጥ ነው። እኔ እውነታውን እኔና እግዚአብሔር ብቻ ነው የምናውቀው። ከዛ ውጭ ብዙ ልትዘልፉ ትችላላችሁ፣ ብዙ ልትሳደቡ ትችላላችሁ፣ ብዙ ብዙ ነገር ማለት ነው። ብዙ የተለያዩ comment ኦች ይመጣሉ፣ የተለያዩ ነገሮች፣ የተለያዩ ሀሳቦች፣ እነዛው ሌሎች ሌሎች በተለያዩ ነገሮች የሚሰነዘሩ ቃላቶችም ሆነ ጥያቄዎች ነገም ከነገ ወዲያም በዩቲዩብም ገብቼ ማብራራላችሁ ነገር ይሆናል። ከዚህ ውጭ ግን እኔ ምንም የሰራሁት ምንም ያደረግኩት ጥፋትም የለኝም፣ አላጠፋውምም። ጥፋት መስሎ የታያችሁ ካላችሁ ግን በራሳችሁ ትርጓሜ የተራመዳችሁ ሰዎች ተሳስታችኋል። ይልቅ ነው አሁንም ቢሆን ይህንን ሀሳባችን አናቆመውም። እኛ መፍትሄ ብሎ የሚሰጠን ሰው ነው ያጣነው። የተቸገር በየትኛውም የኢትዮጵያ ክፍል ውስጥ ያሉ ማህበረሰቦችን ለመድረስ ምን ማድረግ አለብን ነው አይደለም? እሺ፣ በወሎ ውስጥ YouTuber የለም እንዴ? በኦሮሚያ ውስጥ YouTuber የለም እንዴ? በትግራይ ውስጥ YouTuber የለም እንዴ? በጎጃም በጎንደር ውስጥ YouTuber የለም እንዴ? ለምሳሌ አንድ ሰው በዛ ቦታ ላይ ሆኖ ብሬክስ እባክህ ልጄ ልትሞትብኝ ነውና ድረስልኝ አለ። ጎንደር ውስጥ አንድ YouTuber ካለ እንደዚህ እንደዚህ አካባቢ ላይ ጎንደር ላይ እንደዚህ ብለው እየደወሉ ነው። የኢትዮጵያ ኔትወርክ ከባድ ነው። እዛ ያላችሁበት ቦታ ላይ ሆናችሁ ቪዲዮ ቀርጻችሁ ላኩልኝ ማለት በጣም ከባድ ነው። በጣም ማለት ነው። ይሄ የሚያውቀው የኢትዮጵያ ኔትወርክ የሚያውቅ ሰው ነው። አንድ በጎንደር ያለን ሰው እዚህ እዚህ አካባቢ ከጎንደር ተደውሎልኛልና እባክህ እዛ ቦታ ላይ ሄደህ በ social media ውን አውጣ። ወሎ ውስጥ ያለ ሰው ወሎ ውስጥ እንደዚህ እንደዚህ ያሉ እናት እንደዚህ ብለው እርዱኝ እያሉ እያለቀሱ ነው። እዛ አካባቢ ስላለ ፈጥነህ ሂድና እንደዚህ እንደዚህ አድርገህ አውጣ። እኛ እርስ በርሳችን ብንደረጃጅ መልካም ነገርን ማሰብ ሲገባ መጥፎ ነገር እንዴት ነው የምናስበው? ለምንድን ነው መጥፎ ነገር የምናስበው? ለምን ጥሩ ነገር አንሰራም? የሰውን ስም እያነሳን የማይሆን ነገር ከምናወራ፣ የውሸት ያልተባለውን ያልተደረገውን እያነሳን ሰዎችን ከምናንቋሽሽ ምን አለበት እንደዚህ እየተሰቃዩ ያሉ ሰዎችን በየአካባቢው ሁነን ለምን ተሰባስበን አንድ ነገር አናደርግም ብላችሁ ለምን አታስቡ? አልሙሂም እኔ በዚች ምድር ላይ ሳለው ሰዎችን ለመርዳት ምክንያት እሆናለሁ እንጂ ሰዎች እኔ እንዲረዱኝ በፍጹም ፍላጎት የለኝም። ላደርገውም አልችልም። በጭንቅላቴም አላስብም። እሰራለሁ፣ እየሰራው ነው። አሁንም ወደፊትም እቀጥላለሁ እስከ መጨረሻው ድረስ ማለት ነው። ሰው የፈለገውን ሊያወራው ይችላል፣ የፈለገውን ሊዘልፍ ይችላል። ምንም ማድረግ አይቻልም። እንግዲህ እውነታው ይሄና ይሄ ብቻ ነው። ይህንን መልእክት እንግዲህ share ማድረግ ከፈለጋችሁትም share አድርጉት፣ share አለማድረግ ከፈለጋችሁትም አለማድረግ ትችላላችሁ። ብዙ መልካም ሰዎች አሉ። ብዙ ብዙ ማለት ነው። ብዙ በፌስቡክ ብዙ ሰዎችን አነጋግሬ ነበር። ብዙዎቹን ደግሞ በጣም ጥሩ ስራን የሚደግፉ ናቸው። እነሱን አመሰግናለሁ። እነ ደሩ ታረሩ፣ እነ ፍሬዘር፣ እነ ተሜ፣ እነ ነጁ፣ እነ ምሪ፣ እነ ካሊድ ቲዩብ፣ ብዙዎች ብዙዎች ማለት ነው። ብዙ ባለመልካም ልብና ባለንጹህ ልብ ሰዎች፣ ደጋግ ሰዎች አሉ። በዛ ልክ ግን መጥፎ ነገር የሚያስቡ፣ ያልተባለው እንደዚህ እያቀነባበሩ የሰዎችን ስም ማጠልሸት፣ መስደብ፣ ሰውን መዝለፍ ስራዬ ብለው የያዙ ሰዎች ደግሞ አሉ። ከዚህ በላይ ቪዲዮውን ላረዝመው አልፈልግም። መልካም ጊዜ እንዲሆንላችሁ ምኞቴ ነው። ነገም ከነገ ወዲያም ለወደፊትም ሰዎችን እንረዳለን፣ አብረን እንጓዛለን። የፈለገው ያመነበት እንግዲህ ከኛ ጋር ይጓዛል፣ የፈለገውን ያደርጋል። እኔ አንድ ሰው ወደ social media ታወጣ የአረብ ሀገር ሴት እንደዚህ አድርገሽ እርጂ፣ የአረብ ሀገር ሴት ገንዘብ ላኪ ብዬ አላልኩም። ከፈለጋችሁ ትልካላችሁ፣ ከፈለጋችሁ አለመላክ ትችላላችሁ። ይህ ሰዎችን የምትረዱበት ነገር ነው። እኔ ብሬክስን አይደለም እየረዳችሁ ያላችሁት። እርዳታችሁ መልካም ሆኖ ሳለ ብሬክስን አይደለም እየረዳችሁ ያላችሁት። እናንተ ለፈጣሪያችሁ ስትሉ ለራሳችሁ ስትሉ ነው እየረዳችሁ ያላችሁት። ለእኔ ስትሉ እኮ አይደለም እየረዳችሁ ያላችሁት። አለመርዳት ትችላላችሁ፣ ጥንቅር ማድረግ ትችላላችሁ እኮ። ማን እርዱ አለ? እኛ ሰብአዊነት የሚሰማውን ፍጡር እኔ ከፈጣሪ በታች ሆኜ የታመሙ የተቸገሩ ሰዎችን በ social media አወጣለሁ፣ ለነፍሴ ጸድቃለሁ ብሎ የሚያስብ ሰው እንግዲህ ሰዎችን ይረዳል ከፈለገ ነው እንግዲህ እንጂ እባክህ እርዱ የግድ መርዳት አለባችሁ የአረብ ሀገር ሴት ያለ ሲጀምር የለም፣ ማንም ያለ የለም። ለነፍሳችሁ ለራሳችሁ ስትሉ ነው የምትረዱት እኮ ሰው። ለእኔ ብላችሁ ለብሬክስ ብላችሁ እኮ አይደለም የምትረዱት። ለማንኛውም መሲ ያወጣችልኝ ስም ተመችቶኛል። ዘጠነኛው ንጉስ ብላኛለች። ተሰጥቶኛል እንግዲህ ንግስናው። መልካም ጊዜ እንዲሆንላችሁ አመሰግናለሁ። ደህና ሁኑ።